በሰሞኑ የጥምቀት በዓል ግጭት ላይ የጀዋርና ኦኤምኤን እጅ እንዳለበት ይፋ ወጣ። ሰሞኑን በሐረርና በተለያዩ የኦሮሚያ አካባቢዎች የጥምቀት አከባበር ላይ ሜንጫና ዱላ ይዘው የጥምቀት በዓልን ለማክበር ያሰቡ ሕዝበ ክርስቲያኖችን ባንዲራ እንዳይሰቅሉ ሲከለክሉና በክርስቲያን ምዕመናን ላይ ጉዳት ሲያደርሱ እንደነበር ሰሞኑን በአዲስ አበባ፣ በድሬዳዋ፣ በኦሮሚያ እንዲሁም ሐረር ላይ ያጋጠሙ ችግሮች ምስክር ናቸው። በእነዚህ ግጭቶች ላይ ታዲያ የጀዋር መሐመድ እጅ እንዳለበት የኦሮሚያ ክልል የብልጽግና ፓርቲ ኃላፊው ታዬ ደንደአ ገልጿል። በሌላ በኩል አቶ ቶለሳ ወይም አቤ ቶኪቻው በሚል ቅጽል ስሙ የምናውቀው ደራሲ፣ ጋዜጠኛና ዩቲዩበር በሐቅና ሳቅ ሚዲያ ላይ በኦኤምኤን ቴሌቪዥን ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ በኦሮሚያ እንዳይውለበለብ በሚዲያ ዘመቻ ተደርጎ እንደነበር ከ2 ቀን በፊት ይፋ አድርጓል። ሰሞኑን በኦሮሚያ ክልል የጥምቀት በዓል እንዲስተጓጎል ከኦኤምኤን በተጨማሪ ጀዋር በምርጫ ቅስቀሳው ላይ ሃይማኖታዊ ግጭት እንዲፈጠር ቅስቀሳ ሲያካሂድ ነበር የሚል ክስ እየቀረበበት ነው። ጀዋር መሐመድ ከአንድ ቄስ ጋር በሰላሌ አካባቢ የኦፌኮ የምርጫ ቅስቀሳ ሲያካሂድ የደብረ ሊባኖስ ገዳማት ውስጥ ያሉ ቀሳውስት በቄሮ በቀሬ መባረር አለባቸው፣ ይሄ እኮ የታደሰ ብሩ መሬት ነው፣ መጤዎች እዚህ ምን ያደርጋሉ ሲሉ ቄስ ተብዬው ከሃይማኖቱ ብሔሩ በልጦበት ሲናገር እንደነበር ይታወሳል። ከቄሱ ጀርባ ቆሞ የነበረው ጀዋር መሐመድ ደግሞ በሳቅ እየተፍለቀለቀ ታይቷል። ጀዋር በምስራቅ ኢትዮጵያ ሐረርና ሐረርጌ አካባቢ የምርጫ ቅስቀሳ ሲያካሂድ የነፍጠኛ አሽከር አብይ አህመድ ለውጡን ቀልብሶታል ሲል መደመጡም ለዚህ ጥርጣሬ መንስኤ ሆኗል። እኛም በዛሬው ፕሮግራማችን ከዚህ ጋር በተያያዘ አቶ ታዬ ደንደአና አንድ ዝነኛ የሰብአዊ መብት ተሟጋች የጻፉትን ጽሑፍ እንደ ዋቢ እየተጠቀምን መረጃዎችን እናደርሳችኋለን። በሐረር ከተማ ወደ ጥምቀተ ባህር የወጡት ታቦታት ወደ መንበራቸው እንዳይመለሱ በነውጠኞች ታግተው መዋላቸውን፣ በአካባቢው የሚገኙ የጸጥታ አካልም ነውጠኞችን ስርዓት ከማስያዝ ይልቅ በዓል ለማክበር በወጡ ክርስቲያኖች ላይ አስለቃሽ ጭስ መተኮሱን፣ ለችግር ፈጣሪዎች በመወገን በበዓሉ ታዳሚዎች ላይ ጫና ማሳደሩንና ሁለት ክርስቲያኖች መጎዳታቸውን የዓይን እማኞች ተናግረዋል በማለት ማኅበረ ቅዱሳን ዘግቧል። ይህን የማኅበረ ቅዱሳን ዘገባ የሚያስተባብል መረጃ ደግሞ የሐረሪ ክልል ጸጥታ ኃላፊ ለቢቢሲ ተናግሯል። ዘገባውን እናስታውሳችሁና ወደ ታዬ ደንደአና ወደ ሰብአዊ መብት ተሟጋቹ እናልፋለን። ኃላፊው እንዳሉት አንድ ሁለት ሰዎች ሰንደቅ ዓላማውን ለመስቀል በሚሞክሩበት ወቅት ሌሎች ደግሞ ይህን አትሰቅሉም በሚል ግርግር ተፈጥሮ ነበር። ግርግሩን የፈጠሩት ሰዎች እምነትን ከእምነት ማጋጨት፣ ህዝብን ከህዝብ ማጋጨት ነው እቅዳቸው። በሁሉም አካባቢዎች ታቦት በሰላም ወጥቶ ይገባል። ነገር ግን መስጂድና ቤተክርስቲያን በቅርበት በሚገኙባቸው አካባቢዎች ችግር ለመፍጠር ተሞክሯል ነበር ያሉት። ዛሬ ታቦት በሚገባበት ወቅት አራተኛ በተባለው አካባቢ ተገቢ ያልሆነ ጭፈራና ንብረት ላይ ድንጋይ መወርወር ጀምረው ነበር። አካባቢው ቤተክርስቲያንም መስጂድም ያለበት ከመሆኑ አንጻር በሃይማኖት ስም የተደረገው ነገር ተገቢ አይደለም፣ ነገር ግን ተፈጥሮ የነበረው ነገር በቁጥጥር ስር ውሏል ሲሉም አስረድተዋል። ከሁለቱ ቀናት ክስተት ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር መዋላቸውንና ምዕመናን በዓሉን አክብረው ወደ ቤታቸው ገብተው ከተማዋም ሰላማዊ እንቅስቃሴን እንደቀጠለች አቶ ናስር ነግረውናል። ነገር ግን አቶ ናስር ይህን ይበሉ እንጂ የጀርመኑ ድምፅ ሬዲዮ ጋዜጠኛ ታምራት ዲንሳ እንደዘገበው ቄሮዎች የማስፈራራትና ምዕመናን ላይ ጉዳት እንዳደረሱ ከገለጸ በኋላ በርካታ ሱቆችንና የኦኤምኤን ቢሮና የኦፌኮ ቢሮ ላይ በበቀል ምክንያት በፋኖች ጉዳት ደርሷል ብሏል። ጉዳቱን ያደረሱት አካላትም የቢሮውን መስኮት ሰባብረውታል። እንዲሁም ተሽከርካሪዎች ላይ በድንጋይ በመወርወር ጉዳት እንዳደረሱ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ለዲደብሊው ገልጸዋል። ፕሮፌሰሩ ጨምረው እንደተናገሩት የሃይማኖት ግጭትን በጥብቅ እናወግዛለን። ነገር ግን በእኛ ቢሮ ላይ ወጣቶች ጉዳት ሲያደርሱ የመንግስት ልዩ ኃይል ዝም ብሎ በማሳለፉ መንግስትን እንከሳለን ሲሉ አስታውቀዋል። የፖለቲካ ጨዋታ በታዬ ደንደአ። አበው ማን ያርዳ የቀበረ ማን ይናገር የነበረ ይሉ ነበር። ጀዋር ተከበብኩ ብሎ ለ86 ንጹሃን ሞት ተጠያቂ ሲደረግ ሙት ነው የምትሉኝ ብሎ ይከሳል። ማንም ሙት አላለውም። ሊገሉት ባሰቡት ላይ ሳይሆን ንጹሃን ላይ ነው ያዘመተው። የእኛም ጥያቄ ያንን ዘመቻ ተከትሎ ለሞቱት ንጹሐን ያለበትን ተጠያቂነት የሚመለከት እንጂ ጀዋር በሌሊት ለምን አልተገደለም አይደለም። ይህን የሚልም ያለ አይመስለንም። ግን እልህ መወጫ ያደረጋቸው በሃይማኖት ክርስቲያን፣ በብሔር በአብዛኛው አማራ የሆኑት ላይ አዝምቷል። ለጠፋው ሕይወት በሕግ መጠየቅ ሲገባው የጠቅላይ ሚኒስትር አብይ አስተዳደር ሊጠይቀው ይፈራል። ጠቅላይ ሚኒስትሩ የሚመሩት ኦዴፓ ወይም ብልጽግና ከፍተኛ አመራር የሆኑት ታዬ ደንደአ ግን የዛሬውን ጥምቀቱን ምክንያት አድርጎ በባንዲራ ስም የተፈጸመ ጥቃትና ሁከት የጀዋር እጅ ከጀርባ እንዳለበት ጠቁመዋል። የታዬ ደንደአ ጽሑፍ እንዲህ ይላል። እሾክ የሚወጋው የተከለውን ሰው ነው። የኦሮሞ ተረት ነው። ተንኮል መልሶ የሚጎዳው ባለ ተንኮሉን ነው ለማለት ነው። ትላንት ደም ለመመለስ እንደምትታገል ተናግረ ነበር። ትላንት በአንድነትና በፍቅር የሚኖርን ሕዝብ በእምነትና ብሔር ከፋፍለህ እንዲጠራጠር አደረግክ። እሳቱ ሲነሳ ደግሞ ሌላ ሰው ተጠያቂ አደረግክ። ለራስ የሰራከውን ወንጀል ለሌላ ሰው ማላከክ ትላንት የለመድከው ነው። አሁን የእውነት ጊዜ ተቃርባለች። ለበርካታ ዓመታት በድራማ ከኦሮሞ ላይ ገንዘብ ሰበሰብክ። አሁን ግን ያ ጊዜ አልፏል። ድራማ አዘጋጅቶ የኦሮሞን ድጋፍ መጠየቅ ቀርቷል። ህዝቡ ያንተን አጀንዳ አውቋል። ሀበሻና ሚኒሊክ ያንተ ገበያ ናቸው። የኦሮሞ ድጋፍ ሲቀዘቅዝ ጠዋት ተነስተህ ሀበሻና ሚኒሊክ ብለህ ስድብ በመልቀቅ ገንዘብ ትሰበስባለህ። በዚህ መልክ የራስህን ብሔር ታልባለህ። በቅርቡ በአሜሪካ የሰራከው ሚስጥር አሁን ወጣ። ስድብና ተቃውሞ እንደምትወድ ተናግረህ ነበር። ለምን የሰላም መንገድ ትተህ ሀበሻ ባለበት ቦታ አድርሱኝ አልክ? የእነሱ ተቃውሞ ነው ገንዘብ የሚያስገኝልህ። ዛሬም የተማርከውን ያደረግከው። የሰንደቅ ዓላማ ዘመቻ አስመስለህ ግጭት ፈጠርክ። የተፈጠረውን ግጭት ልትጠቀምበት ፈለግክ። እቅድህ ለፖለቲካ ድጋፍ ማሰባሰብ ነው። ለዚህም ዱርዬ በማሰባሰብ የራስህን ጽሕፈት ቤት በድንጋይ አስመታክ። አሁን ይቺን አጀንዳ ይዘህ ወደ ገበያ ትወጣለህ። ሀበሻ ጠልቶናል፣ የእኛን እንቅስቃሴ ፈርቷል፣ አይናቸው ቀልቷል፣ ለዛ ነው ጽሕፈት ቤታችንን የመቱት በማለት በኦኤምኤን ትተነትናለህ ወይም ታስተነትናለህ። ይህ አሁን አይሆንም። ድርጊቱ በሕግና በስርዓት ብቻ ይመራ። ከዚህ ውጪ ከጥያቄ አታመልጥም። ዘንድሮም እሾክ የተከለውን ሰው መውጋት አታቆምም። የጀዋርን የፖለቲካ ቅስቀሳ የኮነነውና ጀዋር ለሕግ እንዲቀርብ ለመንግስት አቤቱታ ያቀረበው ያሬድ ኃይለማርያም ደግሞ የግጭት ነጋዴዎች የግጭቶች አረዳዳችንና የመንግስት ዳተኝነት በሚል ርዕስ የጻፈው ጽሑፍ የሚከተለው ነው። በየሰፈሩ ያሉ የግጭት ነጋዴዎች የህዝብን ተስፋ ሊነጥቁና ህዝቡንም ወደ እርስ በርስ ግጭት ሊከቱ ስልት ነድፈው፣ በጀት በጅተው፣ የሰው ኃይል መድበው፣ የጦር መሳሪያ አከፋፍለው የሚችሉትን ሁሉ እያደረጉ መሆኑን አገሪቱ ያለችበት ሁኔታ በደንብ ይናገራል። ለእያንዳንዱ ክስተት እንግዳ እየሆንን ነው እንጂ ሂደቱን በጥሞና ለተከታተለና የግጭቶቹን ባህሪ ላጤነ ሰው ባለፉት 2 ዓመታት አገሪቱ ያስተናገደቻቸው ሁከቶች፣ ብጥብጦች፣ የእርስ በርስ ግጭቶች፣ የሰው ሕይወት የቀጠፉና ንብረት ያወደሙ ጥቃቶች ሁሉ ምንጫቸው አንድ ወይም ሁለት ነገር ቢሆን ነው። ከአብዛኞቹ ግጭቶች ጀርባም ጥቂት አቀናባሪዎችና ደጋፊዎች ይመስሉኛል ያሉት። ይህ የጥፋት ኃይልና በህዝብ ግጭት ለማትረፍ ስልት ነድፎ የሚንቀሳቀሰው ቡድን አንድ መገለጫ ብቻ ያለው አይደለም። ፖለቲከኞች፣ ጋዜጠኛ፣ ክርስቲያን፣ ሙስሊም፣ አክቲቪስት፣ ትግሬ፣ አማራ፣ ኦሮሞ፣ ሲዳማ፣ ሱማሌ፣ ወላይታ፣ ሌሎች የብሔር መሰረቶች፣ ወንድ፣ ሴት፣ ወጣት፣ ምሁር ሁሉንም ያቀፈና ያሳተፈ ነው። የግጭቶቹ ሰለባዎች ደግሞ እንዲሁ ሁሉም ብሔር፣ ሃይማኖት፣ ጾታና ዕድሜ ላይ ያነጣጠረ ነው። አንድ ቡድን ላይ ወይም አንድ ሃይማኖት ላይ ወይም አንድ የህብረተሰብ ክፍል ላይ ብቻ ያነጣጠረ አይደለም። ለዚህም እስኪ ዋና ዋና የሆኑትን ክስተቶች ዘርዝራችሁና ማን አጥቂ ማን ተጠቂ እንደነበር አጥኑ። ከፍተኛ ውጥረትና ጉዳት ያስከተሉትን የጥቃት ክስተቶች ብቻ እንኳ ብናይ ጅጅጋ፣ ቡራዩ፣ ጌዲዮ፣ ቤንሻንጉል ጉሙዝ፣ ሐዋሳ፣ መተማ፣ ጎንደር፣ ቅማንት፣ ወልዲያ፣ ከሚሴ፣ ሐረር፣ ድሬዳዋ፣ ሞጣ እና ሌሎች ስፍራዎች የተፈጸሙ ጥቃቶችን ማየት ይቻላል። አንዱ ጋር ሙስሊሙ ሲጎዳ፣ ሌላው ጋር ክርስቲያኑ ይጠቃል። አንዱ ጋር ኦሮሞ ጥቃት ሲፈጸምበት፣ ሌላው ጋር አማራው ይጠቃል። አንዱ ጋር ወላይታው ሲገደል፣ አንዱ ስፍራ ቅማንቱ ይገደላል። የግጭት ነጋዴዎች ያላንኳኩቱ ቤት የለም። ኦሮሞ እናት፣ ሙስሊም እናት፣ ክርስቲያን እናት፣ አማራ እናት፣ ትግሬ እናት፣ ወላይታ እናት፣ ሲዳማ እናት፣ ቅማንት እናት፣ ሱማሌ እናት፣ ጋሞ እናት፣ አፋር እናት፣ የኢትዮጵያ እናቶች አንብተዋል። በዛሬዋ ኢትዮጵያ ጣት መጠነቋቆል አይቻልም። ሁሉም ተጠቂ ሆኗል። 2 ወር ባልሞላ ጊዜ ውስጥ እንኳ በእስልምና እምነትና በኦርቶዶክስ እምነት ላይ ያነጣጠሩት ጥቃቶች የግጭቱን ባህሪና ከጀርባ ያሉትን ኃይሎች ፍላጎት በደንብ ያሳያል። ስለዚህ ችግሩ በሀገር የመጣ፣ ሕዝብን እርስ በርሱ ለማጫረስ የተለመ፣ በማህበረሰቡ ውስጥ የተፈጠሩ ክፍተቶችን በደንብ ታሳቢ ተደርጎ የተቀናጀ እንደሆነ መረዳት የግድ ይላል። በየሳምንቱ በአዳዲስ የግጭት ክስተቶች ተሞልተው ያሳለፍናቸው ግጭቶችም ዝም ብሎ ድንገት እንደ ሰደድ እሳት የተነሱ አይደሉም። ለእኔ ትላንት በቡራዩ በተፈጸመው ሰቆቃና ቅማንት ላይ በተፈጸመው አስነዋሪ ተግባር መካከል፣ ሲዳማ ውስጥ በተፈጸመው ሌላ ሰቆቃና ሞጣ ላይ በደረሰው አስነዋሪ ተግባር፣ ከሚሴ ላይ በደረሰው ጥቃትና ሐረር ላይ በተከሰተው ግጭት፣ ጎንደር ላይ በተፈጸመው የሕፃናት ጠለፋና ግድያና ደንቢዶሎ በተፈጸመው የሴት ተማሪዎች ጠለፋ፣ በኦሮሚያ ክልል 86 ሰዎች በሞቱበት የቅርቡ ክስተትና ድሬዳዋ ላይ በተፈጸሙ አስነዋሪ ተግባራት መካከል ግልጽ ዝምድናና ትስስር ይታየኛል። ሁላችንም የየራሳችንን በደል ብቻ ስለምናይ፣ ለሌሎች ጥቃት ትኩረትና ተቆርቋሪነት ስለማናሳይ፣ የራሳችንን እያጋነንን የሌሎችን በደል ችላ ስለምንል ነው እንጂ ጥቃቱም ሆነ አጥቂዎቹ ኢላማ ያደረጉት አንድን ሰው፣ አንድን ብሔር፣ አንድን ሃይማኖት፣ አንድን የህብረተሰብ ክፍል ሳይሆን ኢትዮጵያን እንደ ሀገርና የኢትዮጵያን ሕዝብ እንደ አንድ ማህበረሰብ ለማወክና ለማተራመስ የታለሙ ናቸው። መንግስት ሕግ በማስከበር ረገድ እያሳየ ያለው ለዘብተኝነት ወይም ዳተኝነት በአንድ ወይ በሌላ መንገድ ምቹ ሁኔታ የፈጠረላቸው እነዚህ የግጭት አትራፊዎች ራሱ መንግስት ጉያ ውስጥም እንዳሉ የክስተቶቹ ሁኔታና ባህሪ፣ ክስተቶቹን ተከትሎ የመንግስት አካላት የሚያሳዩት ዳተኝነት፣ ክስተቶቹን ለማስቆም የሚደረጉ መንግስታዊ ጥረቶች አለመታየታቸው በመንግስት ውስጥ ሆነው እነዚህን ግጭቶች ከሚያቀነባብሩ ሰዎች ጋር የሚሰሩ ወይም የሚተባበሩ ወይም ውጤቱን የሚጋሩ ሰዎች መኖራቸውን የሚያመለክተው። መፍትሄው መንግስት የህግ የበላይነትን ያስከብር። በምርጫ ሰበብ ግጭት ቀስቃሽ የሆኑ ንግግሮችን በሚያደርጉ ፖለቲከኞች ላይ በአደባባይ ስም ተጠርቶ ተግሳጽና እንደ አስፈላጊነቱም ህጋዊ እርምጃ መውሰድ፣ የቆዩና የመረቀዙ ቁስሎችን አለባብሶ መሄድ ተገቢ ስለማይሆንና አገሪቱንም ብዙ ዋጋ ሊያስከፍላት ስለሚችል ሳይውል ሳያድር አገራዊ የመግባቢያና የእርቅ መድረክ ሊኖር ይገባል። ውድ የፈታ ዴይሊ ቤተሰቦች፣ ይሄ ጉዳይ የእናንተም ነውና ሐሳባችሁን አጋርታችሁን እንድንወያይበት እየጠየቅን የመረጃ ማዕዳችንን እዚህ ላይ ቋጨን። ሰላምና ፍቅር ባላችሁበት ሁሉ ይሁን።